Hello hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
መምህር ተስፋዬ ኖት?
አዎ።
Okay፣ ይፍቱኝ ይባርኩኝ። ሰላም ኖት?
እኔ ካህን አይደለሁም። ሰላም ነሽ? እንዴት ነሽ?
Okay፣ ምን እሺ፣ እንዴት ነው?
እግዚአብሔር ይመስገን።
አይደሉም ለካ።
እ
ካህን አይደሉም ለካ መምህር ነው።
ትምህርቴን የምታዳምጪ ሰው አይደለሽም? ትምህርቴን አታዳምጪም?
አዳምጥ ነበረ፣ ግን አሁን ትምህርት
ምን ያህል ጊዜ አዳመጥሽ?
ቆይታ
እንዲህ ናቸው እንግዲህ የላችሁ። ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? አጋጣሚ ልክ record ገብቼ በስመ አብ ልል ስል ነው እህታችን የገባችው። ይፍቱኝ ይባርኩኝ አለች። ትምህርታችንን የማያዳምጡ ሰዎች ሲደውሉ ያው ስልኩ ሲጮህ ነው የዋለው። ሙሉ ቀን ሰው ስቀበል ነው የዋልኩት እና የመጨረሻ ስልክ ነው ይሄ። ምንድን ነው ትምህርቱን የሚያዳምጡ ሰዎች ካህን እንዳልሆንኩኝ ያውቃሉ፣ ዲያቆን እንዳልሆንኩኝ መምህር ብቻ እንደሆንኩኝ ያውቃሉ። ታውቃላችሁ እናንተም ማለት ነው። እንዲሁም ደግሞ አዳምጠው የማያውቁ ሰዎች አዳምጣችኋል? አዎ። በደንብ ትሰሚያለሽ? አዎ እሰማለሁ። ታዲያ ይፍቱኝ ለምን አልሽ ሲባል ጊዜ ታዲያ ምንድን ነበር ማለት የነበረብኝ? በጣም ይገርማል። እና ፍጥጥ ያለ ውሸት መሆኑ ሳይሆን የሚገርመው የዋህነቷ፣ አሁን በዚህ የዋህነቷ እንደ ካህን ሳይሆን ይፍቱኝ ስትለው እግዚአብሔር ይፍታሽ ብሎ ዋሽቷት ሌላ ሌላ ነገር ውስጥ ቢገቡ፣ በዝሙትም በገንዘብም በብዙ ነገር ውስጥ ቢገቡ አስቡት ስንት ችግር ውስጥ እንደሚገቡ። ከዛ በመምህር ተስፋዬ ስም አጭበረበረኝ ልትል እንደዚህ እንደዚህ አድርገውኝ ነበር እያሉ ብዙ ሰዎች ይደውላሉ። እና እንኳንም ልክ ልገባ ስል ደወለች። የመጨረሻዋ ደዋያችን ነው የምትሆነው ማለት ነው። እሷ እንግዲህ ሙሉ ቀን ሰው ሳስተናግድ ነው ያልኩት። ሰላም ናችሁ ወይ? እንዴት ናችሁ? አዎ እንግዲህ እንደተለመደው ፍልሰታ ጾም መጥቷል። ድጋሚ ደውላለች። ድጋሚ እየደወለች ነው። ላንሳው፣ ከዛ ወደ ጉዳይ ልግባ አይደለ? Hello፣
Hello፣
ለምን ዘጋሽው?
አይ ተቋርጦ ነው ዘግቼው አይደለም።
የኔን ትምህርት የምታዳምጪ የኔን ትምህርት የምታዳምጪ ሰው ከነበርሽ ለምን ይፍቱኛልሽ?
ጨርሶ ነው።
እኔ ካህን እንዳልሆንኩኝ አታውቂም?
ወይ እንደዛ ካህን የመሰለኝ የእውነት ለመናገር ከ2 ዓመት በፊት ነበረ እንደዚህ በተከታታይ ሳዳምጥ የነበረው።
ከ2 ዓመት በፊትም እኔ ካህን አልነበርኩም። ከ2 ዓመት በፊትም ካህን አልነበርኩም። 7 ዓመት ነው ዩቲዩብ ከከፈትኩኝ። አንድ ገጠመኝ እንኳን ያዳመጠ ሰው ካህን እንዳልሆንኩኝ ያውቃልና እንዴት እንደዚህ ልትሳሳት ቻልሽ?
እንግዲህ በጣም ይቅርታ። ሲጀመር መምህርም ስለሆነ መምህርም እርስዎ ነው የሚባሉት ብዬ ነው እንጂ
አይ ይፍቱኝ ይፍቱኝ።
አላዳመጥኩኝ።
አሁን ይሄን ማነሳው ለመሰለሽ፣ አሁን አጋጣሚ ልክ ቀረጻ ልጀምር በስማም ብዬ ላማትብ ስል ነው የገባሽው። ብዙ ሰው ሳስተናግድ ቆይቼ አንቺ የመጨረሻ ነሽ እና መጨረሻ ላይ ነው የገባሽው። እና ምንድን ነው በጣም ብዙ ሰዎች መምህር ተስፌ ነኝ እያሉ፣ መምህር ግርማ ነኝ፣ ቀሲስ ሄኖክ ነኝ እያሉ እየዋሿቸው ገንዘብም ሌሎችም አላስፈላጊ ነገሮች ውስጥም የገቡ በጣም ብዙ የተሸወዱ እህቶች አሉና እንደው ዝም ብዬ ጠየቅኩሽ እንጂ ላስጨንቅሽ ብዬ አይደለም። እና ቀረጻዬን ከጨረስኩ በኋላ አናግርሻለሁ። እሺ?
እሺ፣ እሺ። በቴሌግራም ማዋራት ይችላሉ። ይሄኛው ቀጥታ ስለሆነ በጣም ይቆጥርብኛል እና ቴሌግራም ላይም ጠዋት ላይ voice አስቀምጬልዎት ነበረ።
በጣም ጥሩ። እሺ። በቃ በቴሌግራም አናግርሻለሁ። ለወደፊቱ ግን የኔ እህት የሚያስተምሩሽን መምህራን ስማቸውን፣ አድራሻቸውን፣ ማዕረጋቸውን ማወቅ፣ የት ደብር እንደሚያገለግሉ፣ ሚዲያ ላይ ተሳትፏቸው ምን እንደሆነ፣ ከ2 ዓመት በፊትም ቢሆን ከ2 ዓመት በኋላም ቢሆን መቼም ቢሆን ምንድን ነው የስራ ድርሻው በቤተ ክርስቲያን ላይ የሚለው ነገር በደንብ አውቀሽ ነው እሺ፣ ምንም ነገር ስታደርጊ።
እሺ፣ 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 እቀበላለሁ።
አመሰግናለሁ።
እሺ፣ እሺ። ከስንት ደቂቃ በኋላ ይደውሉልኛል?
ከ30 ደቂቃ በኋላ እደውልልሻለሁ።
እሺ እሺ እሺ፣ እግዚአብሔር ያክብርልኝ። እሺ።
እሺ፣ እንግዲህ ዛሬ ቪዲዮ መስራት የፈለኩበት ትልቁ ምክንያት ፍልሰታ ጾም መታለች። ድጋሚ በሌላ የመልእክት ቪዲዮ የመጣሁት በቴሌግራም ቻናል እና በቴሌግራም group ኣችን ሌሎቹም group ላይ እንዳላችሁ ሆናችሁ እኛ ጋር እየመጣችሁም ደግሞ የጸሎት ፕሮግራም መሳተፍ ትችላላችሁ። ከእናንተ መካከል አንዳንድ እህቶችን አናግሬያለሁ admin መሆን የሚፈልጉ። ከዛም ውጭ ደግሞ እኔም በራሴ በግሌ እዚህም አጠገብ ያሉትን admin አድርጌያለሁ። ቴሌግራም group channel ኡን ከስር በ comment ላይ pin አድርጌላችኋለሁ። በዛ ገብታችሁ ሁላችሁም አባል members አባል መሆን ትችላላችሁ። እያሰፋ ነው መሄድ አለብን። 2018ን በቃ በጸሎት በመማማር በቴሌግራም group በደንብ አድርገን መቀጠል አለብን። ይሄ የሆነበት ትልቁ ምክንያት ብዙ ተማሪዎቻችን፣ ብዙ ቤተሰቦቻችን እና እህት ወንድሞቻችን የማያውቋቸው ወንድሞቻቸው ቻናል ላይ እየገቡ እንዲሁም ቢያውቋቸውም እንኳን አውቃቸዋለሁ ብለው እስከ ጥግ ድረስ ሄደው ብዙ ጥቃትና ችግሮች እየደረሱባቸው በብዙ አይነት ነገር ውስጥ ፈተና ውስጥ እየገቡ ያሉ፣ በስማችንም ብዙ ነገር እየተከፈተ ስለሆነ እስቲ ቢያንስ እንኳን አንድ የቴሌግራም group ወይም ቻናል መከፈቱ የጸሎት ማህበር መከፈቱም ትልቅ ጥቅም አለው የሚል ነው እና አቤቱ ማረን የሚለውን ይህንን link ኡን ከስር ነክታችሁ መግባት ትችላላችሁ። እንግዲህ ይህንን የሚመስል ደግሞ ሌላ የጸሎት group እንደሚከፈት አውቃለሁ፣ ግን ምንም ማድረግ አይቻልም። እንዴት መለየት እንዳለብኝ፣ እንዴት አቤቱ ማረን የሚለው የኔ ከሌሎቹ ተመሳሳይ ስሞች መለየት እንዴት እንደሚቻል ቀስ እያልን በሂደት የምናስተካክለው ነው የሚሆነው። ታስተምሩኛላችሁ እንዴት ቴሌግራም channel group ላይም እንዴት መንቀሳቀስ እንዳለብን እሱን እሱን ሁሉ አብረን እንቀጥላለን። ዋናው ግን የጸሎት ፕሮግራማችንና ወንጌል የምንማማርበት ሌላ group አይገባብንም። ዩቲዩብ ሁሉም ሰው ነው የሚገባው፣ የሚቃወመውም ይገባል። ቴሌግራም group ላይ ግን ቢያንስ ጸሎት ይጸልያል፣ ይሰግዳል፣ ወንጌል ይማራል፣ ጋንጩሩ ይባረርለታል። ማለት በመጸለዩ ነው ታዲያ፣ በሌላ አይደለም። ብዙ ነገሮች ከሆነ በኋላ ስለሆነ ለስድብ አፉንም እጁንም ጣቱንም የሚያንቀሳቅሰው እየተገራ ይሄዳል ብለን ስለምናስብ ነው ይሄን የምናደርገው። አንዱ የመጀመሪያው መልእክቴ የቴሌግራም group ቻናላችንን በዚህ 16 የፍልሰታ ጾም ውስጥ ጀምረነዋል ማለት ነው። ከነገ ጀምሮ መሳተፍ ትችላላችሁ፣ መቀላቀል ትችላላችሁ። ነገ ማታ ሰኔ ጎልጎታን በመጸለይ ያው ይታወቃል። እኔ በዚህ ነው የምታወቀው። ከዛ አርጋኖን እንጨምራለን እግዚአብሔር ከፈቀደ እመቤታችንን የምናወድስበት፣ ከዛ ደግሞ ባርቶስንም ሌሎችንም የጸሎት መጽሐፍቶቻችንን እንቀጥላለን። እመቤታችንን በደንብ አድርገን እየጠየቅናት፣ እያመሰገንናት፣ እየለመናት፣ እየዘመርን መዝሙር የምትችሉ ሰዎች መታችሁ አብራችሁን ታገለግላላችሁ። ብዙ ቻናሎችን ያገለግላችሁ ወንድሞች እና እህቶቻችን መታችሁ ተሳተፉ። በጣም ደስ እያለን ነው የምንሰበስባችሁ የምንቀበለው። ማህበራችሁ እንዳለ ሆኖ ማህበራችን ደግሞ ተቀላቀሉ። ሌላ ምንም አዲስ ነገር የለም። ስለዚህ ፍልሰታን አብረን ሰኔ ጎልጎታና ሌሎች ጸሎቶችን እየጸለይን እንቀጥላለን ማለት ነው። ሰዓቱን የመጀመሪያውን ቀን ማታ እንዴት አድርገን መጸለይ እንዳለብን ተነጋግረን ከዛ እያሻሻልን እያስተካከልን እንሄዳለን። ሁለተኛ ደግሞ በተወሰነ መልኩ ጉንፋኑም ትንሽ ስለለቀቀኝና ብርዱም ይሄ ሳል የሚያስለኝ ማለት ነው ትንሽ እየለቀቀኝ ስለመጣ እንግዲህ ሐምሌ ወርም እያለፈች ነሐሴ እየገባች ስለሆነ የ live ፕሮግራሜን እጀምራለሁ ማለት ነው። የ live መርሃ ግብራችንን እንቀጥላለን። ሐምሌ ትንሽ ትፈትነኛለች እና እሷን እንደምንም ብዬ አሳልፊያታለሁ። በ live መርሃ ግብራችን ላይ ያው ኤፍታህ ተስፋ ስላሴ በሚለው አይደለም live የምገባው፣ ትንሽ ፈተና ገጥሞታል እሱ ዩቲዩብ አስረድቻቸዋለሁ። በ96ኛ የህይወት ገጠመኝ ላይ comment አድርጌ pin ያረኩላችሁን ገብታችሁ ሁላችሁም እዩት። እንድታዩት የምጋብዛችሁ ለቤተሰቦቼ ብቻ ነው። ከዛ በመምህር ተስፋዬ በሚለውና ዘመኑን ዋጁ በሚለው በጣም አስተማማኝ የሆነልኝ አሁን ዘመኑን ዋጁ የሚለው ዩቲዩብ ነውና በሱ live እየገባሁኝ አንዳንድ ነገሮችን እንማማራለን፣ በሱ እንቆያለን ማለት ነው። ይሄ ሁለተኛው መልእክቴ ነው። ወደ live ተመልሻለሁ የሚል ነው። ሌላው ሶስተኛ ግን ባለፈው በዩቲዩብ መርሃ ግብራችን ላይ አንዳንድ እህቶች የህይወት ታሪካችንን መናገር እንፈልጋለን ብለው በቴሌግራም በጣም ብዙ እህቶች በድምፃቸው መልእክታቸውን ማስተላለፍ እንደሚፈልጉ ማለት በቀጥታ ደውለው ሳይሆን በቴሌግራም ድምፃቸው በስርዓቱ ቁጭ ብለው ቀርጸው edit አድርገው ራሳቸው ጨርሰው በቃ ይሄንን እንዲለቀቅ እፈልጋለሁ፣ ይሄ እንዲለቀቅ አልፈልግም ብለው ራሳቸው አዘጋጅተው የሚልኩ እህቶች አሉ። በጣም የሚገርማችሁ እና ገርሞኛል። ወደ አምስት ስድስት እህቶች ተነጋግረው ይሁን I don't know አላውቅም፣ ቅልብጭ ያለ 40 ደቂቃ፣ የአንድ ሰዓት፣ የ2 ሰዓት ድምፅ የላኩልኝ ሁሉ አሉና ተገርሜ ነው በቃ በጣም በተመስጦ ነው የማዳምጣቸው። ይገርማል። ጠንቋይ ቤት ውስጥ ሆነው ውዳሴ ማርያም ይጸልዩ፣ ጠንቋይ ቤት ውስጥ ነው ያሉት። እመቤቴ ሆይ ከልይኝ ጋርጂኝ እያሉ እየጸለዩ voice የሚልኩልኝ ያለሁት ጠንቋይ ቤት ነው ተመልከተው መምህር እያሉ እየቀረጹ ይልኩልኛል። እና ውዳሴ ማርያም እየጸለየች ከወንድሟ ጋር፣ ወንድሟም እዛ አብሮ ከእሷ ጋር ቡና ያፈላል፣ ምን ይላል። በቃ ጠንቋዩን አገልጋይ ሆነዋል። ቤት ውስጥ የማይመጣ ህዝብ የለም፣ የማይመጣ ሰው የለም። ቀርጻ ትልክልኛለች። እና ለምንድን ነው እዚያ የተቀመጥሽው ስላት ሰው ለማዳን ነው አለችኝ። ይሄን አሁን ለውይይት አቀርበዋለሁ፣ እንወያይበታለን። እንዴት ነው የምታድኘው? አንቺ ራስሽ ጥቃት ውስጥ እኮ ነው ያለሽው፣ በጣም ከባድ ችግር ውስጥ ነው ያለሽው። እዛ ጊዜ እኔ በህልሜ እመቤቴ በብርሃን ጋርዳኝ ምንም ነገር አይነካሽም፣ የሚመጡትን ግን እንዲህ ብለሽ መልሻቸው፣ አባሪያቸው ብላ አስቀምጣኛለች። መቼ እንደምወጣ አላውቅም። 2 ዓመት ሆኖኛል። ከዚህ እያባረርኳቸው 20 እናቶችን አስቆርቤያለሁ አለች። እንዲህ አይነት ገጠመኝ መስማት በጣም ከባድ ነው አይደል? ሄጄ ሁሉ ሰፈሩን አየሁት፣ ጠንቋይ ቤቱን ማለት ነው። እና እናቶች እሷ ያናገረቻቸውን ያስቆረበቻቸው እናቶች አንድ 10ሩን ለማግኘት ሞክሬ ነበረ። ትምህርቴን እንዲያዳምጡ እድል እየሰጠች ማለት ነው። እውነቷን ነው ስላቸው፣ ኧረ ልጄ የምትሰራውን ስራ አንተ አላወቅም፣ እንዴት ነው ጠንቋዩ ግን ማያያት? እኔ ይህን እንቆቅልሽ የሆነብኛል። እኔም አልኳቸው ምን ልበል አያያትም ማለት አለች፣ ግን እንዴት አያያትም የምታደርገውን ነገር እንዴት አያውቅም አሉኝ። ከጋረዳትስ የድንግል ማርያም በረከት ከጋረዳትስ አልኳቸው። እና እንዲህ live የሆነ ቪዲዮ የሚልኩልኝ እህቶች ደግሞ አሉ። በጣም የሚገርም የሚያስደነግጥ። ሌላው የእኛን ተማሪዎች ነው እየተናገርኩ ያለሁት። ብዙ ሰዎች ስልክ ጠፍቶ ያገኙት ሰዎችም ሰርቀውም የወሰዱ ሌቦችም ራሳቸው እኔ ጋር ደውለው የአንተ ተማሪዎች ከሆኑ ይሄ ነገር ለምን ተገኘ ስልካቸው ላይ አሉ። ምንድን ነው ሲያገኘው ብዬ አገኘሁት። ስልኩን መልስላት ያልፈልገው ምን ካስጣት አለኝ። ስልኳም ይኸው እዚህ ላይ አለ፣ አግኝቻታለሁ። ስልኳን አግኝቼዋለሁ። ደውዬ ለማግኘት ሞክሬ ነበር። ሲም ካርዱን አውጥተዋለች። ለማግኘት ሞክሬ ነበረ እና ለምንድነው ለዚህ የምትሆነው እቺ ልጅ ምን ሆና ነው ይሄን ነገር ለምንድነው ስልኳ ላይ እንደዚህ አይነት ነገር የሚገኘው? ባለጌ የሆነ ነገር እኮ ነው አለኝ ሌባው። ከዛ እዛው አብረን ሆነን ደወልኩላትና ለምንድን ነው እንደዚያ? እኔ መምህር ተስፋዬ ነኝ። ሌባው እኔ ጋር አምጥቶ ስልኩን አሳይቶኛል። በጣም ተናዶብሻል። ትምህርትህን ገብቼ ሳዳምጠው ጤነኛ ትምህርት ነው። ከዚህ በፊትም ነግሬያችኋለሁ። እንደዚያ ነገር አጋጥሞኛል። ደግ የሆነ ሌባ አጋጥሞ ምን እንደተደረገ በገጠመኝ ላይ ሰምታችኋል። መስከረም ላይ ወር ላይ የለቀኩት ማለት ነው። እና ምን ሆነሽ ነው ስላት፣ ይቅርታ መምህር፣ እኔ አንተን ትምህርት አላዳምጥም፣ ግን መንትያ እህቴ ነች። መንትያ እህቴን ማናገር የምትፈልግ ከሆነ ሁለታችንም አለን፣ ፎቶአችንን ልላክልህ እና ስትልክ በእርግጥ መንትያ ናቸው። ታዲያ የእኔ ስብከት አንቺ ላይ ምን ያደርጋል? የእኔ ወንጌል የእኔ ትምህርት አንቺ ጋር ምን ያደርጋል? አንቺ እሷ የምታዳምጠው ከሆነ አንቺ ጋር ምን ያደርጋል? አውቀሽ ነው ስላት፣ ናና የተፈጠረው ነገር መስማት ትችላለህ አለች። ሄድን ሁለታችንም፣ ሌባውም ሄደ ከርቀት ሆኖ። በነገራችን ላይ ሌባው በቃ እንደተጸጸተ ትምህርቱን አዳምጦ ብዙ ርቀት እንደሄደ ጸበል መጠመቅ እንደጀመረ እየነገረ የነበረ ሄድ ነው በራይድ። እና ልጅቷን ግን መታወቅ እፈልጋለሁ አለኝ። ለምን ስለው አናዳኛለች ነው የሚለው። እንዴት መንፈሳዊ ሆነው ይሄን ነገር እንደ ስልካቸው ይዛሉ? እኔ ብዙ አውቃለሁ፣ ብዙ ነገር አውቃለሁ፣ እንደዚህ ነገር ግን ያናደኛል አለ። እህት ስላለህ ነው ስለው አዎ እህት አለኝ አለ። እና ልጅቷን አገኘኋት። ሁለቱም መጡብኝ። የትኛዋ ነሽ የኔ ተማሪ አልኳት። እኔ ነኝ አለች እና ቀይ የለበሰችው ዞር አለች። መልካቸው አንድ አይነት ነው። ስልኩ የማን ነው? የኔ ነው አለች። ስልኩ ግን ማን ጋር የተገኘው? እሷ ነች ይዛ የወጣችው። ተሳስቶብን ነው እኛ እንደ mood መስሎን ተመሳሳይ pattern፣ ተመሳሳይ thumbnail እንትን የፊት ለፊት screen lock screen እና home screen አድርገው የሚጠቀሙት እና ለምንድን ነው እንደዚህ የምትጠቀሙት ስላቸው ጊዜ በቃ ዝም ብሎ ይሄ መንትያ ሀሳባችን አንድ አይነት ነው ምናምን ስለሚባል ነው። ታዲያ አንድ ከሆነ ሀሳባችሁ ለምንድን ነው አንቺ የኔን ትምህርት የማታዳምጪው? እሷ የኔን ትምህርት ትወዷለች። ለምን እንደ መንትያ ለምን የኔን ትምህርት አልወደድሽውም አልኳት። በቃ አልወደድኩትም፣ እዚህ ነገር ላይ ግን ተለያይተናል አለች። Okay። ስለዚህ አሁን ምንድን ነው የተፈጠረው ነገር ማለት ነው? በቃ የእሷን ስልክ ይዤ ወጥቼ ስለነበረ ነው፣ እህቴ እዚህ ውስጥ የለችበትም፣ ደውሎ ሲሰድባት በጣም ተናድጄ ነው ምናምን አለች። አንቺስ ብትሆኝ ምን ያደርግልሻል ይሄ ቪዲዮ? ለምን ስልክሽ ላይ ትይዣለሽ? በእሷ በእህትሽ በመንፈሳዊ እህትሽ ስልክ ላይ ይሄንን ነገር ለምን download ታደርጊያለሽ? እቤት ስገባ እንትን እለዋለሁ ብዬ ነው። ያው ቀኑን ማየት ከፈለክ ማየት ትችላለህ፣ መቼ download እንዳደረግኩት ምናምን ብላ detail ውስጥ ገብታ ስታሳየን ገና 2 ሳምንቱ ምናምን ነው። ያኔ ማለት ስልኩ በተቀበለቻት ቀን ማለት ነው። ከዛች መንፈሳዊቷ የኔ ተማሪ ማለት ነው ዝም ብላ አይን አይን ታያለች። ስለመጣሁ ገርሟታል፣ የማረገው ነገር ገርሟታልና መምህር ከዚህ ከተፈጠረው ነገር ይልቅ በቃ እንደዚህ ሌባው ራሱ መምጣቱ እኔ ገርሞኛል አለች። ምን ነው አልኳት። በቃ ትምህርቱን በጣም አዳምጣለሁ፣ እሰግዳለሁ፣ ጸልያለሁ። ትልቁ ፍላጎቴ እህቴን መልስልኝ፣ እህቴን ወደ መንፈሳዊ ሕይወት አምጣልኝ። ለምንድን ነው መንትያዎች እንደሚሆኑት ማንሆነው? መንትያዎች አንድ ነው ሀሳባቸው ይባላል። ወይ እኔ እንደ እሷ ዘማዊ ያልሆንኩኝ፣ ወይ እሷ እንደ እኔ መንፈሳዊ ያልሆነች፣ ሁለታችን የተለያየ ሀሳብ ነው ያለን፣ እንደ መንትያም አይደለንም አለች። ከዛ ትላለች እና የህፃን ባህሪ ነው ያላት። የሚገርማችሁ በእድሜ የምትበልጠው እቺ ቅዥቅዥ የምትለው ልጅ ነች። በእድሜ ስላችሁ የ20 ደቂቃ ልዩነት አላቸው። አንደኛዋ ከተወለደች በኋላ በ20 ደቂቃ ልዩነት ያችኛዋ ደግሞ ተወለደች ማለት ነው። ምን ሆነሻል አልኳት። ምንድን ነው እንደዚህ እንደ ህፃን የሚያደርግሽ ምንድን ነው ስላት ጊዜ ምን አሁንማ በቃ በግድ ትምህርት ልሰማ ነው፣ ፊት ለፊት እኮ መጣህብኝ አለች። መድኃኒዓለም ጸሎቴን ሰማኝ። ሌባውን ሄዳ ተጠምጥማ ግጥም አድርጋ ሳመችውና እግዚአብሔር ይስጥ እንኳንም ሰረከው ስልኬን፣ እንኳን ልጁ ገርሞት አለቀሰ። ስልኬን እንኳን ሰረከው፣ ውሰደው፣ ችግር የለውም አልፈልገው፣ ሌላ ገዝቻለሁ አለችው። ገርሞት በጣም ገርመው ቁጭ አለ፣ ድንጋይ ላይ ቁጭ ብሎ አለቀሰ። አዎ እኔም እኮ ይሄን የመሰለ ነጠላ እየለበሰች ምን በቃ ቴሌግራሟን ገብቶ አየው፣ ሁሉ ነገሯን አየው፣ በረበረው፣ የሚያስፈልገውን ነገር ሁሉ አየ። በዛው ሌሊት ፎቶዎቿን አየ። ገዳማት ነው የምትሄደው፣ መዘምራን ናት። በቃ ማለት በጣም አሪፍ ልጅ ነች። እዚህ ጋር ግን porno ን እንትን የሆነ ልቅ የሆነ ወሲብ ቪዲዮ አየባት እና ለምን ብሎ ተናዶ ነው። በቃ በዛ አሁን ጓደኛማቾች ሆነዋል። ሰርጋቸው ላይም መገኘት የሚቻልበት እድል ሊመጣ ነው ማለት ነው። ለምን ሰርጉን ያፈጠነው ማን ነው? እግዚአብሔር ነው። እድሜያቸው ተቀራራቢ ነው። ቶሎ ማግባት ነው የምፈልገው፣ ቶሎ ወደ መስመር መግባት ነው የምፈልገው፣ ወዲያ ወዲህ ማለት አልፈልግም። በዚህ በሚቀጥለው ዓመት ላይ የሆነ ነገር ማሰብ እፈልጋለሁ እያለ ነው። ገና በዚህች እንግዲህ አሁን ቅርብ ጊዜ ውስጥ ማለት ነው። እና ይህን ማለት የፈለጉት ነው ስልካችሁ ውስጥ መጥፎ ነገር ባይገኝ፣ በእርግጥ ለበጎ ሆኖ ተቀይሯል፣ ግን አሳልፈው ይሰጧችኋል። እና በቃ የማይሆን ነገር ነው የምትቀረጸው ልጅቷ። ያው መናገር ይከብዳል። እስቲ ሽንት ቤት ቁጭ ብሎ ሰው ራሱን ይቀርጻል። በጣም ከባድ ነው። ይሄን ሁሉ ቀርጻለች እና የዋህ ናት። ወድ አይደለም ትምህርቱን ሰምቶ ስለነበረ ደግሞ ገጠመኙን መንፈስ ነው እንደዚህ የሚያደርጋት፣ እኔም የሰረኳት መንፈስ አብዟት ነው ብሎ አስቦ ነው። እና መለየት አቃተው። አሁን ስልኩ የማን ነው አላት። የኔ ነው። እንኪ አላት። አልፈልግም አለችው። ቀን እንተዋወቅ፣ እንደዋወል፣ እኔ እናንተ እንዲያውም ነገ ጸበል ስለሚሄድ ወደ ገዳም ስለሚሄድ አብረን እንሄዳለን፣ እኔ እከፍልልሃለሁ። ባዶ ወንበር ከተገኘ ዝም ብለህ ነገ ነጠላ ለብሰህ ና አለችው። ምን ሲል ሰምተው ነው? በእናንተ በአንቺ ትምህርት የተነሳ ተቀይሬያለሁ፣ thank you አመሰግናለሁ፣ እየተጠመቅኩኝ ነው አላት። ማርያምን ወይኔ ጌታ ወይ ምንድን ነው ማረግህ? እህቴንም በአንድ ድንጋይ ሁለት ወፍ እንዴት እንደዚህ ታደርጋለህ? ምናምን ብላ ልጅቷ በቃ ደስ ብሏታል። ታክሲ የሚጠብቁ ባስ የሚጠብቁ ሰዎች ቆመው እየሰሙን ነው። ከዛ አንዷ ቀስ ብላ ሹክክ ብላ መጣች። አጠገባችን መታ መምህር ተስፋዬ አለች። አቤት። ጉድህን እያየሁልህ ነው። መሀል ሜዳ ላይ ጨዋችሁ የምታወሩት ምን እንደሆነ ሰምቻለሁ። እኔ እንድሰማ ነው እግዚአብሔር ነው የረዳኝ። አልወድህም ነበር አለች። ደስ አይልም? የምታደርገውን አይቻለሁ፣ የምታደርገውን አይቻለሁ አለች። ይሄን እንደ ምሳሌ አድርጌ ያቀረብኩት እንደው ብትችሉ መንፈሳውያን ወንድሞችና እህቶች ስልካችሁ እህትና ወንድሞቻችሁ ከያዙት ስልኮቻችሁ ላይ ምንም ነገር ባያደርጉት መልካም ነው እና ትጎዳላችሁ እና አላስፈላጊ ነገሮች ስልካችሁ ላይ አይቀመጥ። ሌላው አርቲስቶች፣ ቲክቶከሮች፣ በአጠቃላይ ሚዲያ ላይ የምትንቀሳቀሱ famous የሆናችሁ ሰዎች ባትሆንም እንኳን famous ባትሆንም እንኳን እንደው ከፍቅረኛዎቻችሁ ጋር የትም መናፈሻ፣ የትም ቤርጎ፣ የትም ቦታ ላይ ስትሄዱ መቀራረጽ ነገር ባይኖርስ፣ ባትቀራረጹስ? ለምንድን ነው እንደዚህ አይነት ነገር እድል የምትሰጡት ለፍቅረኛዎቻችሁ? ብዙ ጊዜ ወንዶች ይሄ ነገር እንደ መጠቀሚያ እያደረጉት ነው።
ሴቶች እየተጎዱ ነው ያሉት ብዙ ቦታ ላይ። እና ሴቶች እባካችሁ ሞኝ አትሁኑ፣ አትፍቀዱ። ወድጄዋለሁ፣ በፍቅር ጦዣለሁ፣ ከእሱ ጋር በጣም በቃ እንትን እሽኮለሌ እያልኩኝ ነው ብላችሁ አስባችሁ እናንተ እንደምትወዱት እናንተ እንደምታፈቅሩት እሱም እንደዛ ነው የሚያፈቅረኝ ብላችሁ አትጠብቁ። የምታምኑትም ሰው እንኳ ቢሆን ሊሳሳት ሊሰናከል ይችላል። ሲበሳጭና ሲናደድ በእልህ ተናዶ ስሜቱን መቆጣጠር አቅቶት ችግር ውስጥ ሊገባ ይችላል። ሌላው ደግሞ አደባባይ ላይ ባያወጣው አንቺን እንኳን ባያስፈራራሽ እንኳን ያ አንቺን ስለሚወድሽ የቀረጸውን private part ሽን ማለት ነው ሌባ ስልኩን ሲሰርቅበት ሊያጋልጠው ይችላል። ስልኩን ሌባ ወሰደበት ማለት wow አሪፍ ቪዲዮ ተገኘ ብሎ ቲክቶክ ላይ ሊለቀው፣ ቴሌግራም ላይ ወይ አንዳንድ ቦታዎች ላይ ሊለቀው ይችላል። መደራደሪያም ሊያደርጋችሁ ይችላል። ይህንን ፎቶ እለቅብሃለሁ፣ የፍቅረኛህን ፎቶ ብር ታመጣለህ ምናምን ብሎ እንደዚህ ያደርጋሉ። እና ሰው ራሱ ለሌባ ገንዘብ ማግኛ ቪዲዮ እንዴት ቀርጾ በስልኩ ላይ ይዞ ይዞራል? Voice ኦች፣ አላስፈላጊ voice ኦች ይዛችሁ አትዙሩ። እና ስልኮቻችሁ hack ሊደረግ ስለሚችል፣ ቴሌግራሞቻችሁ ሊጠለፉ ስለሚችሉ በ flash እና በ hard disk ማውረድ ልመዱ። የግል በቃ የምንፈልገው ነው ብላችሁ የምታስቡ ከሆነ ስልክ ላይ ብዙ ነገር ይዛችሁ አትንቀሳቀሱ። ባዶ ይሁን። በሳምንት ወይም አንዳንድ ፋይሎች ማውረድ ልመዱ። ማራገፍ፣ delete ማድረግ። ከዛ የምትፈልጉትን ከ flash ላይ 32 GB፣ 120 GB ብዙ ትልልቅ GB ዎች አሉ። ከዛ ላይ እየሰካችሁ መጠቀም ትችላላችሁ ማየት ስትፈልጉ በቦርሳችሁ። እሱም እንደው ይዛችሁት ባትዞሩ ቤት ቢቀመጥ አስፈላጊ ከሆነ ነው ታዲያ። እና በጣም ብዙ እህቶች እየተጎዱ ነው፣ ራሳቸውን እያጠፉ ነው፣ ፍርድ ቤት እየተካሰሱ ነው። ማስፈራሪያ አድርጎ በጣም ነጠላ ለብሶ አላያችሁም? ቲክቶክ ላይ መስቀል እዚህ ጋር ትልቅ መስቀል አድርጎ በስልክ በግል ያወራታል። ከዛ በኋላ ሌላ ነገር ውስጥ ከገቡ በኋላ ብር አምጪ ነው እና ያታልላቸዋል። በጣም ብዙ ሸዋጅ ወንድ ቲክቶከሮች እየመጡ ነው ያሉት እና ራሳችሁን ጠብቁ please፣ ባካችሁን በቅዱስ ሚካኤል። ሴቶች በቃ ሴት ልጅ እንደዚህ መሆን የለባትም። ስትጠጡ ራሳችሁን ትስታላችሁ። ሀሺሽ ስትወስዱ በጣም ብዙ አላስፈላጊ ነገሮች ገብታችሁ ከዛ ፍቅራችሁን የገለጻችሁ ነው የሚመስላችሁ። ፍቅር በዚህ መልክ አይደለም የሚገለጸው እና ተጠንቀቁ ለማለት ያክል ነው። ይሄንን እንዲል ያስገደደኝ ምንድን ነው? መኖር እየፈለጋችሁ ሳትፈልጉ መረጃውን በመውጣቱ ብቻ ራሳቸውን ያጠፋሉ። አባት ልጃቸው እርቃኗን ሆና የዛሬ ስንት ዓመት፣ 10 ዓመት ነው 20 ዓመት 15 ዓመት አካባቢ ላይ አስታውሳለሁ። እርቃኗን ተለቆባት ከፍቅረኛዋ ጋር ሩካቤ ስትፈጽም አላስፈላጊ የሆነ ልቅ የሆኑ ነገሮች በቃ ምንም የተገለጠ የተሸፈነ ነገር የለም፣ ሁሉ ተገልጦ ማለት ነው እየታየ ተቀርጻ ተለቆባት አባት ልጅቷ ራሷን አጠፋች። ወዲያውኑ አባትየው ደግሞ ይሄን እያየሁኝ ከምኖር ልጄም ደግሞ ራሷን አጥፍታ ልጅ አጥቼ ከምኖር ብሎ አባትየውም ተደገሙ፣ ራሳቸውን አጠፉ። እና ከባድ ነው። እንዲህ አይነት ነገሮች ባታደርጉ መልካም ነው። ወንዶች ልቦና ይስጣችሁ በእውነት እንደዚህ የምታደርጉ ወንዶች፣ ሴቶችም አላችሁ ደግሞ እንደዚህ የምታደርጉ ሴቶች ደግሞ ምንድን ነው የምታደርጉት? ለፍቶ ጥሮ ግሮ ያገኘውን የሰበሰበውን ሀብቱን ጥሪቱን የውሸት ጋብቻ መስርታችሁ ካገባችሁት በኋላ በአንድ ዓመት በ2 ዓመት ውስጥ ሳትወልዱ ልጅ እምቢ ብሎኛል እንደዚህ ብሎኛል እያላችሁ ትፈታላችሁ። ከዛ ሀብት ትካፈላላችሁ። አንድ ብትወልዱም ትፋታላችሁ። በቃ እኔ single mom መሆን የምፈልገው ከእሱ ጋር ምን አዳረቀኝ ብላችሁ አይነ ጥላችሁን ታግዙታላችሁ። እና ይሄ ነገር በጣም እየበዛ መጥቷል። ከጋብቻ ጋር በተገናኘ መንግስት ያወጣው መረጃ አለ። እጅግ በጣም የሚያሳዝነው ሰሙታላችሁ።
በአዲስ አበባ በአንድ ዓመት ውስጥ ከ8000 በላይ ፍቺ መመዝገቡን የከተማዋ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀም። በተጠናቀቀው በጀት ዓመት በከተማዋ 8397 ፍቺ ምዝገባ መደረጉና 3948 የሚሆኑት በአንድ ዓመት ውስጥ ፍቺው በፍርድ ቤት ተፈጽሞ የተመዘገቡ እንዲሁም 18 ፍቺዎች በሸሪያ ፍርድ ቤት የተመዘገቡ መሆናቸውንም ተጠቅሷል። ኤጀንሲው 290 ጉዲፈቻ ምዝገባ ማካሄዱን በተጨማሪም በበጀት ዓመቱ 24193 ሞት መመዝገቡንና 11528 የሚሆኑት በአንድ ዓመት
ያው እንግዲህ እንደሰማችሁት ነው። እና ፍቺ እጅግ በጣም እየበዛ የመጣው አንዱም የውሸት ጋብቻ ስላለ ነው። የውሸት ጋብቻ እንደገና ሌላው የአይነ ጥላ ጋብቻ ደግሞ አለ፣ የመናፍስት ጋብቻ። ያ ማለት ሰዎች ማግባትና መጋባት ይፈልጋሉ፣ አይነ ጥላው አትፈልግም። Okay ሀብት ንብረት ስላለው ታጋባና ታፋታለች ማለት ነው። ሌላው ደግሞ እንዴት አይነት ጋብቻ ነው ያለው? ትክክለኛ የሆነ በቃ መንፈሳዊ የሆነ በተክሊልም በቁርባንም በማስባል ማለት ነው ይጋባሉ። ከዛ ምን እንደነካቸው አይታወቁም። ብዙ አይነት ፈተናዎች አሉ። በእርግጥ በውስጥ በኩል ሲብላላ ሲቀጣጠል ሲቀጣጠል ይቆይና ትዳሩ የሆነ ሰዓት ላይ ይፈነዳል። በቃ አልቻልኩም ብሎ ይወጣሉ። ወይ በሚስት ወይ በባል ተፈቃቅደው አይደለም፣ ፈቅደውም አይደለም፣ ሳይፈልጉ ሳይወዱ በግዳቸው። እና ይሄ ሁሉ ነገር የመጣው ግን መሰረታዊ የሆኑ ሶስት ነገሮችን አለማወቅ ነው። አንደኛ እማዬና አባዬ በትዳራቸው የኖሩት እንዴት እንደሆነ ስለሚያውቁ፣ እናትና አባታቸው ወይም እንዴት እንዳደጉ ስለሚያውቁ እንደነሱ አይነት ህይወት ላለመድገም ጥረት እያደረጉ ከቤተሰቦቻቸው ተምረው አሪፍ የትዳር ህይወት የሚኖሩ ጥንዶች አሉ። በተለይ ሚስት የእናቷ ጥፋት ካለ የአባቷም ጥፋት ካለ እሱን እንደ ትምህርት ትወስድና ባሏ እንዴት መንከባከብ እንዳለባት እንደ ሸዊት ከበደ ማለት ነው ሰይፉ ፋንታሁን ላይ ቀርባ የተናገረችው በጣም ደስ የሚል ነገር ነው። ልክ እንደዛ አይነት ነገሮችን ጥሩ የሆነ ትዳር ይዞ ለመቀጠል ልምድ የሚወስዱ እህቶች አሉ። ሁለተኛ ደግሞ ሲገቡም ግድ ሆኖባቸው ተገፍተው የሚገቡ አሉ። አግቢ አግቢ፣ አንቺ መቼ ነው እንደዚህ የምታገቢው? ቆመ ቀር ምናምን ምናምን ብለን ብለው ወቅሰዋት በግድ ወደ ትዳር የምትገባለች። ያቺ በግድ ወደ ትዳር የምትገባው የጋብቻ ፍላጎት የሌላት በአይነ ጥላ ሊሆን ይችላል፣ ወይ እናትና አባቷ ሲጣሉ አይታ አልፈልግም በቃ እኔ አልፈልግም ብላ ሊሆን ይችላል፣ ወይ ተከድታ፣ ወይ ፍቅረኛዋ ከድቷ ተናዳ፣ ወይ ውጭ ሀገር የሆነ ብቻ በብዙ አይነት ምክንያት ትዳርን አትፈልገውም። ግን ከሰው ሐሜትና ከሰው ንግግር ምላስ ለመውጣት ከዛ ሐሜት ለመውጣት ብላ ነው ይህን ነገር የገባችበትና ለዛ ላገባችው ሰው ክብር አይኖራትም። ያን ያክል ቦታ አትሰጠውም። የምትመልሰው መልስም ጤነኛ አይደለም። ንጭንጭ፣ ቁጣ ያለበት፣ ኃይለኝነት ያለበት፣ አፍንጫዋ ስር ነው ትዕግስቷ። ለመፋታት ቅርብ ናት። ለመፋታት ሲላት በቃ ደስ ይለኛል ደስ ይለኛል በቃ እንደዚህ አይነት ነገር ውስጥ ጫፍ የደረሰ ይሆናል እና ብዙ ዋጋ ከፍሎ ብዙ ወጪ አውጥቶ ከሰርጉ ከጋብቻው ጀምሮ እስከ ትዳር ዕቃ እስከ መግዛት ረጅሙን የትዳር ዘመን ለመኖር እነዚህን process ኦች ያለፈ ወንድ ስለሆነ ብዙ ጊዜ ከገባ በኋላ መውጣት ይከብደዋል። ቶሎ መፋታት አይፈልግም። ለምን? ጫናው ወንድ ላይ ስለሆነ። ኢትዮጵያ ውስጥ ያለ ትዳር አብዛኛው እንደዛ ነው እና የዓለም ላይ የሚበሉት እና ለመፋታት ይከብደዋል፣ ቻል ያደርጋል። ዓለማዊ ወንድ ከሆነ ቤት ውስጥ ያለውን ችሎ ልጆቹን አንገቱን ደፍቶ እያሳደገ ግን ውጭ ወጥቶ ደግሞ ያመነዝራል። ለዚህ ነገር ይዳረጋል። ከእሷ ውጭ ሌላ ቦታ ሄዶ ለማመንዘር የሚዳረገው ከሚስቱ ሁኔታ አንጻር ነው። የለመደውም ነገር ካለ ወደ ወንዶች እመጣበታለሁ። እንግዲህ ይሄኛው አይነቱ የሚመጣው ምንድነው? ሴቷ ያለ ፍላጎቷ ትዳር ውስጥ የምትገባ ከሆነ ባሏን በትክክለኛው መንገድ መያዝ አትችልም ማለት ነው። ሌላው አይነ ጥላ መናፍስት ያለባቸው ባዕድ አምልኮ ቤተሰብ ውስጥ የተወለዱ ከሆኑ፣ በዛ ነገር ውስጥ ያደጉ ከሆኑ፣ እናቷ ላይ ያለው መንፈስ ወደ ልጅቷ የተላለፈ፣ አባቷ ላይ ያለው መንፈስም ከጓደኞቿም የመጣ የምቀኛ መንፈስ ምናምን ብቻ መናፍስትን ተሸክማ ወደ ትዳሯ ገብታ ደስ ብሏት እየኖረች ባሏን ሰካራም ያደርግባታል፣ ራሷን ነጭናጫ ያደርጋታል። ይታረቃሉ። ከዛ ወድሃለሁ እኮ ይለቃቀሳሉ፣ እንደገና መልሶ ይታረቃሉ። አሁን ልጆቻቸውን እያሳደጉ የሆነ እንከን ይመጣል፣ ልጆቻቸው ይታመማሉ። አካል ጉዳተኛ ልጅ ሊወለድ ይችላል፣ የአእምሮ ዝግመት ያለበት፣ ሌሎችም ሌሎችም ብዙ ችግር ያለባቸው ይሆኑና ቤቱን ትዳሩን የሆነ የሚጎረብጥ ደስ ብሏቸው ዓመታትን እንዳያሳልፉ፣ ዓመት በዓልም አዲስ ዓመትም ምንም ምንም ሲመጣ የሆነ በቃ ደስ የማይል፣ እፎይ የማይሉበት፣ እንከን የማያጣው፣ ጭቅጭቅ የማያጣው የሆነ ጦሰኛ የሆነ ትዳር ውስጥ ይሆናሉ። እና ግን ይፈላለጋሉ እኮ፣ ባሌ እኮ የዋህ ነው እኮ፣ እሱ እኮ እንዲህ ክፋት የለበትም፣ ግን በቃ ምን እንደሆነ አላውቅም የሆነ ሰዓት ላይ የሚነሳበት ነገር አለ ትላለች። የራሷ እሱ ጋር ሄዶ እንደሆነ አትረዳውም። እሱም ደግሞ አይ እሷ እንደዚህ ክፉ አይደለችም። እንዲያውም ሲጣሉ ምን ያደርጋል? ሳይፈልጉ ስለሆነ የሚጣሉት ሲለያዩ ነው ችግር የለውም በቃ እቃውን ውሰጁ፣ ቤቱን ውሰጁ፣ የበጣ ልጆቹን ያህል ሰላም ብሏት ምናምን ሳይፈልግ አልቅሶ ምናምን ወጥቶ ሄዶ ለብቻው ሌላ ቤት ተከራይቶ የሚኖሩም ሁሉ አለ። አብሮ ሲኖሩ የሚነሳባቸው ጊዜ አለ። አጽዋማት ሲመጡ ጾሙ ልክ ሊገባ ሲል ነገር ነገር የሚላቸው ችግር ውስጥ የሚገቡ ጠማማ ጠማማ ቃላትን የሚነጋገሩ ባለትዳሮች አሉ። ጾሙ ከተፈታ በኋላ አብሮ ኃጢአታቸው የሚፈታ ጾሙ ሲመጣ ጾሙ ልክ ሲገባ ደግሞ ወይ ባል ጋር ወይ ሚስት ጋር ችግር ይፈጠራል እና ጾሙን በስርዓቱ እንዳይጾሙት በሰላም እንዳይጨርሱት በ challenge በቃ በጣም ከባድ የሆነ ፍልሚያ ውስጥ ገብተው ነው የሚጨርሱት እና ቀን ጠብቆ የሚነሳ ዛር አለ። ይሄ በእናቶቻቸው ጊዜ ወይ ሚስት ወይ ባል ማለት ነው፣ ህዳር ወርን ጠብቆ መስከረም እንደ ብሔራቸው መስቀል በዓል የሚያከብሩ ልብስ ጉራጌ ከሆነ ሙየት፣ አልሜት፣ ቦዠ፣ ኢኒናስ የሚባሉ ዛሮች አሉ። እነዚህ ወሩን ጠብቀው ገንዘብ ለማጥፋት፣ ለማጣላት፣ ለማዋጋት ይሞክራሉ። ኦሮሚያ ክልልም ልክ እንደዚሁ በዓል በሚከበርበት የእነሱ የአምልኳቸው በዓል በሚከበርበት ጊዜ ግብሩን ፈልጎ እናትና አባቶቻቸው ልክ እንደዛው ያደረጋቸው እንደነበር እነሱስ ቡና እያፈሉ በግ እያረዱ ምን እያሉ እየገበሩለትም ቢሆን ትንሽ ነው ፈተናው፣ ብዙም አይደለም ያን ያክል ፈተናው ስላችሁ አብረው ስለሆኑ ከሰይጣን ጋር። እዚህ ጋር ግን ልጆቻቸው ከእናቶቻቸውም ጋር አይሳተፉም። ቢሳተፉም አንዳንዴ ነው። እንደገና መንፈሳዊም አይደሉም። ስለዚህ መሀል ላይ ስለሆኑ ግራ የሚያጋባ ህይወት ስለሚኖሩ አጅሬው ግብሩን የሚፈልገው ከህይወታቸው ነው፣ ከደማቸው፣ ከሚፈነካከቱት፣ ከሚቧቀሱት፣ ከመልሳቸው፣ ከንግግሮቻቸው ነው። ሃይማኖት ያስቀይራል ከፈለገ መናፍቅ ያደርጋቸዋል። በተለይ ኦሮሚያ ክልል እንዳለ መናፍቅ አድርጎታል በሙሉ። የዛሩ በቃ የታወቀ የታወቀ ዋና ዋና የሚባለው ዛር እንዳለ ህዝቡ መናፍቅ አድርጎታል። አውቆ ከኢትዮጵያዊነት ጋር፣ ከተዋህዶ ጋር፣ ከብሔር ጋር፣ ከነገስታት ከመንግስቶች ጋር እያነካካ እያነካካ ኦርቶዶክስ እንድትጠላ አድርጎ መናፍቃን ጋር የተሻለ ነገር እንዳለ አስመስሎ ሁሉንም ይዟቸው ሄዷል። እና በትዳር ውስጥም የሚስማሙት ክህደት ውስጥ ሲሆኑ፣ መጠጥ ሁለቱም ጠጪዎች ከሆኑ ባልና ሚስት፣ ሁለቱም አጫሾች ቃሚዎች ከሆኑ፣ ሁለቱም መናፍቅ ከሆኑ፣ ሁለቱም ከእግዚአብሔር መስመር የወጡ ከሆኑ ይስማማሉ። የሚገርማችሁ እንደው አንዳንዴም ላይስማሙ ይችላሉ። ግን ግብሩ ከኦርቶዶክስ ማስወጣት፣ ከመንፈሳዊ ሕይወት ማስወጣትና ማራቅ፣ እግዚአብሔር ትክክለኛው አምላክ የሚገኝበትን መስመር በሙሉ ማጨለምና ከዛ መስመር ማራቅ ስለሆነ ያንን ከተውለት አይነካካቸውም። መቼም ይህን ስናገር አይነካካንም ብላችሁ ወደዛ ሄዱ ማለት አይደለም። እውነተኛ የሆነው መረጃ ከአይምሯቸው ስላጠፋው እነሱን ሰላማቸውን አይነሳቸውም። ለኃጢአት የሚጠቅማቸውን ነገር ሁሉ እየሰጠ ሙቀቱ፣ ምቾቱ በዛው እንዲመቻቸው ያደርጋቸዋል ማለት ነው። ስለዚህ comfort zone የሚፈልጉ ሰዎች እንዲሆኑ አድርጎ በሱስ ውስጥ ያስቀምጣቸዋል። በዓለማችን ላይ ደጋግሜ የምናገረው እጅግ ከባዱ ሱስ የሚባለው comfort zone ነው። Comfort zone ማለት ምቾትን መፈለግ፣ ምቹ የሆነ ቦታ ላይ ራስን ለማስቀመጥ ጥረት ማድረግ። እኔ ተምሬ እንደነበረው ልጄ እንደዛ መማር የለበትም፣ እኔ እንደምኖረው ኑሮ ልጄ እንደዛ መኖር የለበትም ብሎ ምቾትን ፍለጋ ወደ ሙስና፣ ወደ ዘረኝነት፣ ወደ ጉቦ፣ ወደ ምናምን ዋጋ ወደ መክፈል ውስጥ ገብቶ በሌብነት ልጆችን ማሳደግ። Comfort zone ማለት በቃ የትም ፍጪው ዱቄቱን አምጪው አይነት ነገር ኑሮ መኖር ማለት ነው። እና ብቻ ዋናው ሶፋው ይሟላ፣ ቤት ውስጥ ጥሩ ጥሩ እቃዎች ይሟሉ፣ ይመቸኝ እንጂ ሌላው ምን አገባኝ። ይሄ በጣም ከባድ ሱስ ነው፣ ግለኝነት ማለት ነው። እና ይሄንን እንዳመጣ ያደረገኝ ምንድን ነው? ይሄ መንፈስ ባልና ሚስትን ያስማማቸዋል። የሚገርማቸው በኃጢአት ቁጭ ብለው ሁለቱም ጫት ይቅማሉ፣ ሺሻቸውን ድቅ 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 ያደርጋሉ፣ አብረው ይዝናናሉ፣ ይመጣሉ። ያም ሆኖ ሊጣሉ ይችላሉ። ምንም ነገር በቃ ከቤት ሰራተኛ ጋር ያመነዘረ እያየችው ምንም አይመስላትም። እሷም ሄዳ cheat ታደርጋለች፣ እሱም cheat ያደርጋል። መሀል ላይ ይገናኛሉ፣ ይስማማሉ ምናምን። ይሄ ነው። እና ይሄ አይነ ጥላ ብዙ ጊዜ ባልና ሚስት እንዲመቻቸው ሁለቱም ተስማሚ እንዲሆኑ አድርጎ የሚያደርግበት መንገድ በጣም ብዙ ነው። ጥቂት ናቸው። ሚስት በጣም መንፈሳዊ ሆና ባል ዓለማዊ፣ ባል መንፈሳዊ ሆኖ ሚስት ዓለማዊ የሚሆኑ በጣም ጥቂት ናቸው። በጣም ጥቂት rare ናቸው። ሁሉም ቦታ ላይ እንደዚህ አይደለም። በቃ እሱም ሲያመነዝር ሄድኳ፣ እሱም cheat ሲያደርገኝ እኔም cheat አደረኩኝ እና በቃ በኃጢአት የሆነ paradise ላይ ይደርሳሉ። እና በጣም ከባድ ችግር ውስጥ የሚገቡ ሰዎች እየበዙ ነው። ዋጋ እየከፈሉ ነው። ደግሞ ያንን ነገር በልጆቻቸው ያዩታል። እነሱ ባላቸው ላይ እንዴት አድርገው እንደሚያመነዝሩ፣ እንዴት ለባላቸው ጓደኛ ውሽማ እንዴት እንደነበሩ ያውቃሉና ልክ እንደዛ ሁሉ ሴቶች ልጆቻቸውም ወንዶች ልጆቻቸውም በዛ ልክ ነው ሆነው ያዩዋቸው። ብዙ እናቶች ይናገራሉ። እኔማ የእጄን በእጄ እኮ ነው ያገኘሁት ይላሉ። ወጣት እናት ራሱን ያ በቅርብ ጊዜ 40 ዓመት እንኳን አልሞላትም፣ 38 ዓመት ምናምን ይሆናታል። ልጇ ደርሳላታለች። በልጅነቷ ነው የወለደቻት። ግን ከባሏ ተደብቃ ብዙ ታደርግ እንደነበረ ያስታወሰችው እና እልህኛ ሆና ባሏን ለማበሳጨት ብላ፣ ባሏን ለማናደድ ብላ፣ እንደገና ደግሞ እሱ እንደፈለገ ከሴት ጋር እያመነዘረ አይደል እኔም አመነዝራለሁ ብላ እንደፈለገች ትሆን እንደነበረ ትዝ ያላት ዛሬ ላይ መንፈሳዊ ሆና ልጇን ዝም ብላ ስትመለከታት በጣም ይገርማል። ፍቅረኛዋ፣ የልጇ ፍቅረኛ፣ ወንድ ፍቅረኛዋ እየመጣ ያለቅስባታል። ምን ሆኜ ምን አርጊያት ነው? መኪናም አሟልቼላት ሁሉ ነገር አሟልቼላት ለምንድነው በላይ ላይ cheat የምታደርግብኝ ይላል። መጥቶ ያለቅሳል። የልጇ ባል ወይም የልጇ ፍቅረኛ ማለት ነው።
በቃ ግርም ብሏት የምትሰማው ይሄ እኮ የራሴ እኮ ኃጢአት ውጤት ነው፣ ልጄ እኔን መስላን የወጣችሁ ትላለች። እና ሁሉም ነገር የዘራውን ያጭዳል። እግዚአብሔር ይቅር እንዲላችሁ ከአሁኑ ነው ጸሎት መጸለይ ያለባችሁ። እና ብዙ ትዳሮች እየፈረሱ ያሉት በእልህ ነው፣ በእልህኝነት። እልህ በጣም ከባድ፣ ግትርነት። በተለይ ሴቶች አጉል ተምረናል እያላችሁ ከወንድ እኩል የሆናችሁ እየመሰላችሁ፣ ከወንድ እኩል እኮ መሆን አይጠበቅባችሁም እኮ። ትዳርን ለመምራት፣ አለቃ ለመሆን፣ አዛዥ ለመሆን ግዴታ እንደ ወንድ ጡንቺስት፣ እንደ ወንድ አዛዥ፣ እንደ ወንድ አለቃ ምናምን መሆን አይጠበቅባችሁም። በቃ በጣም smart መሆን ነው የሚጠበቅባችሁ። አሪፍ የሆነ ጭንቅላት፣ ቤቱን እኮ በትህትና መምራት ትችላላችሁ። ባል እኮ ደስ የሚለው ሚስት በጣም smart ስትሆን ነው። በቃ ትዳሯን ቀጥ አድርጋ ስትይዝ፣ ለባሏ አሳቢ ስትሆን ምናምን በቃ ያምናታል አይደለ? እንዲያውም ገንዘብ አጥፊ ከመሆን እሷ ትቆጣጠር ነው የሚለው። ለዚህ እኮ ነው ሚስት ለባሏ ተገዢ ትሁን የተባለው፣ ለራሷ ጥቅም ሲባል ነው። ወንድ ገዢ መሆኑ ጭንቅላቱን አይደለም የሚያሳየው። አለቅነቱን ቢያሳይም ወይም አባወራነቱን ቢያሳይም ወይም ደግሞ ትልልቅ የቤተ ክርስቲያን ማዕረጋት ላይ ምናምን ብታዩ ሴት ተበደለች ማለት አይደለም። ለሴት ልጅ ትልቁ እድሏ ያ ነው። ጳጳስ ከወለደች አይበቃትም እንዴ? ወይም ደግሞ ዲያቆን ከወለደች አይበቃትም እንዴ? እንደዚህ ብለን የምናልፈው አይደለም። ጳጳሳትንም ሁሉ ማዘዝ ይችላሉ እንዴ! በጣም ብዙ እኮ በጣም የሚገራርሙ እናቶች አሉ እኮ እማሆይ ተብለው በቤተ ክርስቲያናችን ውስጥ ስንት ዲያቆናትን ስንት ጳጳሳትን እኮ ያፈሩ፣ ለቤተ ክርስቲያን ስንት እንደነ እማሆይ ገላነሽ የመሰሉ የሚገራርሙ ስንት እናቶች አሉ እኮ በሴት መናንያን ቅዱሳን ሆነው ታቦት የተቀረጸላቸው አሉ። ያ አይደለም እኮ ጉዳዩ። በትዳር ዘመን ውስጥ ሆነው ትዳራቸውን በስርዓቱ መርተው ለወግ ማዕረግ የበቁ በጣም ብዙ እናቶች አሉ፣ በክብር ያለፉ፣ ባላቸውን በስርዓቱ አክብረው ማለት ነው። እና ብትችሉ በቃ እባካችሁን ፍቺ እጅግ በጣም እግዚአብሔር የሚናገራል እኮ አይደል እንዴ? እኔ ፍቺን እጠላለሁ። በቃ እግዚአብሔር ቀጥታ ነው የሚናገር። ፍቺን እጠላለሁ ምን ማለት ነው? ሆን ብለሽ እኔ ልፍታ አትበይ። ከፈለገ እሱ ይፍታ። ሆን ብለህ ልፍታ አትበል። ከፈለገች እሷ ትፍታ። ከዛስ ተመልሳ ስትመጣ ለይቅርታ ይመቻል። ጉድጓድ ስትቆፍር አርቀህ አትቆፍር፣ ማን እንደሚወድቅበት አይታወቅም የተባለው ለዚህ ነው። ነገ ለልጆቻችሁ ብላችሁ ወይም ደግሞ ፍቅራችሁ አይሎባችሁ እንደገና መታረቃችሁ ስለማይቀር ባለፈው ስንጣላ እንደዚህ አልከኝ አይደለ? ጨርሰህ እንዴት ትናገራለህ? ጨርሰሽ እንዴት ትናገሪያለሽ? መባባል ይመጣል። ሆድ ያባባውን ብቅል ያወጣዋል ይባላል። በደንብ አድርጎ ዝርግፍ አድርጎ ይናገራል። ለእርቅ የማይመች ንግግር ተናግረው ይለያያሉ። ይሄን ማን ነው የሚያደርገው? አይነ ጥላ ነው። ያጋባል፣ ያጣላል፣ ያጣላል፣ ያጋባል። የሚያጋባው ማጋባት ፈልጎ አይደለም፣ ሊያለያይ ስላሰበ ነው። እንደ አንዳንድ እህቶቻችን ማለት ነው። ቅድም መነሻ ይሄ ነበረ። አንዳንድ እህቶቻችን ሊፈቱ ነው የሚያገቡት። ስለዚህ ጋብቻ ከጊዜ በኋላ ችግር ውስጥ እየገባ ነው። የቴሌቪዥን ድራማዎቻችን እነ ሙሉ ዓለም ታደሰ፣ እነ በስንቱ ላይ፣ እነ አለማየሁ ታደሰ፣ እነ መስከረም አበራ መሰለችኝ የሚሰሯቸው ፊልም ተከታታይ ድራማዎች በጣም ወንድ ላይ ትንሽ ተጽዕኖ እየተፈጠረ ነው። በጣም በተደጋጋሚ ነው የምንናገረው ይሄንን። እንደ ሞኝ ወንድ ልጅ፣ እንደ ቋጣሪ፣ ለድሆች እንደማያስብ አባወራ ሆኖ የ12 ዓመት የ10 ዓመት ልጁ የሚቀልድበት፣ ልጆቹ የሚያሾፉበት ዘጠነኛው ሺህ ታዩታላችሁ። ዘጠነኛው ሺህ ላይ ብሬ by the way ዘጠነኛው ሺህ ይሻላል፣ ትንሽ ይመቸኛል፣ በጣም ጥሩ ነው። ግን ከአባት ጋር ያን ያክል ሰፋጣ ደግሞ አያስፈልግም። ትንሽ ሽማግሌነቱን ማክበር አንዳንድ ጊዜ እንዲያውም አባዬ እንዳይሰማን ብሎ ለብቻቸው ሲያወሩ ሲተራረቡ ሰምቶ እናንተ ዛሬም እንደዚህ እያላችሁ ነው እያለ ቢቆጣቸው ነበር የሚሻለው። ከአባት ጋር ያን ያክል እንደዛ መሳፈጥና መተራረብ አስፈላጊ አይደለም። ዝም ብላችሁ እስቲ ዝም ብላችሁ ተመልከቱ። ዘጠነኛው ሺህ አሪፍ አሪፍ የሆኑ politically ም ማህበረሰብም ምናምን በእንቆቅልሽ በተለያየ አይነት ሰምና ወርቅ ወጋ ለማድረግ ይሞክራሉ። መምህራንን፣ ተከራዮችን፣ አከራዮችን፣ ነዋሪዎችን፣ ሌብነትን ምናምን በጣም አሪፍ ነው። ይነካኩታል እኮ የሚገርም ነው። ግን አባት ላይ ለምንድነው ትኩረት የሚደረገው? አባት ስለሆንኩ ብቻ አይደለም። ለምንድን ነው አጉል ፌሚኒስት የሆነ አካሄድ እየተካሄደ ያለው? ጸሐፊዎቹን ደራሲዎቹን ስንሰማ ሴቶች ናቸው አብዛኞቹ። የቴሌቪዥን ተከታታይ ድራማዎቹን ስናይ ሴቶች ናቸው። እንደዛ ስለሆነ ይሆን? ግድ የላችሁም። ለፍቺ የሚዳርጉ ድራማዎች እየበዙ ነው። ለዛም single mom የሆኑ ሴቶችም እንዲበዙ ምክንያት የሚሆኑት እነዚህ ነገሮች እውነት ነው እኮ ይላሉ ሴቶቹ። እና ያ አይደለም። ወንድም የራሱ ደካማ ጎን አለው፣ ሴትም ደግሞ የራሷ ደካማ ጎን አላት። ሁለቱን አቻችሎ ሶኬቱን ማጣጣም ነው የሚሻለው። ግድግዳ ላይ ያለው ሶኬትም ኃይሉን ይዞ ይቀመጣል። ይሄኛው መጥቶ ሲሰካበት የሚሞላው power ይሞላል። ሞባይል ስትሞሉ እንደዛ ነው አይደል? ማንኛውም ነገር ጎዶሎ ሆኖ በአንዱ ነው የሚሞላው እንጂ ራሱን በራሱ የሚሞላ ነገር የለም። ምንም ነገር የለም። ሁሉ ነገር ያለ አንዱ እንዳይሰራ ተደርጎ ነው የተሰራው። ሁሉ ከእግዚአብሔር ውጪ ማለት ነው። ከእግዚአብሔር ውጪ ሁሉ ነገር ያለ አንዱ እንዳይሰራ ተደርጓል። ይበቃኛል። ይሄን ያክል ካወራን፣ ይሄን ያክል ከተነጋገርን አጠቃላይ ዳሰሳን ያመጣሁት እንደ መልእክት ነው። በዚህ አጋጣሚ በመሀል በመሀል የማነሳላችሁ ሀሳቦች በጣም ይጠቅሟቸዋል። በጎነት መልሶ ይከፍላል። በጎነት ውስጣችሁ ካለ ባላችሁንም ሚስታችሁንም መርዳት ትችላላችሁ። ልጆቻችሁን መርዳት ትችላላችሁ። ጎረቤቶቻችሁ መርዳት ትችላላችሁ። በጎነት ከሌለ ግን እንደው ቢያንስ ለሰው ደግ እንኳን መሆን ባትችሉ ክፉ አትሆኑ። ሰብሰብ ብላችሁ ተቀመጡ። ለጎረቤቶቻችሁም ጠንቅ፣ ለጎረቤቶቻችሁ ትዳር መፍረስ ምክንያት እንኳን ላለመሆን ጥረት ማድረግ የራሳችሁ ትዳር ከተናጋ እና በጎነት መልሶ ይከፍላል። ጥቅም አለው። ሰው እንዳይናደድ፣ ሰው እንዳይበሳጭ፣ ሰው በእኔ የሆነ ነገር እንዳይሆን ራሴ ልጠብቅ፣ ይሄ ነገር እንደዚህ መሆን አለበት ብላችሁ የምትከላከሉት ነገር ቢኖር ጥሩ ነው። እንደፈለጋችሁ አፋችሁ እንደመጣላችሁ እንደፈለጋችሁ አትሁኑ። ቤተክርስቲያንን በተለይ የሚጎዳት ከሆነ አንዳንድ መረጃ ባይወጣ መልካም ነው ብዬ አስባለሁ። አንዳንድ መረጃ ደግሞ ቤተክርስቲያን በትክክል የምትጠቀምበትና ምዕመኖቹ እንዲጠነቀቁ የሚያስፈልግ ከሆነ ልክ እንደ በቀደሙ አስራተ ገብርኤል እንደወጣው ልክ እንደዛ ገና ብዙ ይወጣል። By the way ማውጣቱ አይከፋም፣ ሰው እንዲጠነቀቅ ነው። ለምን ብዙ ሮሮዎችና ብዙ ችግሮች እየተነሱ ስለሆነ ማለት ነው። እና ከኛ አስተሳሰብ ይልቅ ቤተክርስቲያን ከፍ እንድትል ስለምንፈልግ፣ በእኛ አስተሳሰብ ምክንያት ቤተክርስቲያን እንድትጎዳና ተጽዕኖ እንዲፈጥርባት ስለማንፈልግና የአባቶቻችን ሃይማኖት ወይም አባቶቻችን በደማቸውም ሆነ በእውቀታቸው ያቆሙልንን ቤተክርስቲያን እግዚአብሔር ረድቷቸው ስንት ነገር ተደርጎላት እዚህ የደረሰችውን ቤተክርስቲያን በእኛ ምክንያት መፈራረስ የለባትም። ለምን ሁሉ ነገር ጥንቅር፣ ይሄ ሁሉ ዩቲዩብ ጥንቅር አይልም። በጎነታችን ከቤተክርስቲያን መጀመር አለበት። ራሳችንን እኔ ሳላውቀው ለምሳሌ ይኸው 20 ዓመት ሙሉ ተከትሎኝ የመጣ አባባል አለ። በጎነት መልሶ ይከፍላል፣ ስጥ ይሰጥሃል የሚባል ነገር አለ። አባቴ በተደጋጋሚ ስጥ ይሰጥሃል ይለኝ ነበር እና ያኔ ድሮ በፊት ካሜራማን በነበርኩበት ሰዓት ትልቁ ካሜራ ታውቁታላችሁ፣ VHS የሚባል ካሜራ አለ እና እንደዚህ ነው ትከሻችን ላይ እንደዚህ ተሸክመን ነው የምንቀርጽበት። ታውቁታላችሁ። ትልቅ ነው፣ ከዚህ ራሱ ይበልጣል። እንደዚህ ነው፣ ትልቅ ነው እና በፎቶ የልጅነት ፎቶ ማየት ትችላላችሁ ስሰራበት የነበረውን። እና በሱ ቪዲዮ ሰርግ እንሰራ ነበርና የእሱ ዘመን አልፎ Handycam የምትባል ትንሽዬ mini DV HD የምትባል ካሜራ መጣች። እንዲህ ከፈት አድርጋችኋት ትቀርጻለች፣ ግን አሪፍ ነች፣ high definition ነች። እና በእሷ ልቅረጽልሽ ሰርግሽን ስላት no አለች። እንዴ ይቺ ምንድን ናት አለች። ናቀቻት። እህ ምንድን የምትፈልጊው ስላት በዘመዶቼ መካከል ያንም ያክል ትልቅ ካሜራ ይዘህ እንደዚህ ይዘህ ጎብለል እያልክ ስትቀርጽ ሰርግ ማለት ያ ነው፣ በዚህም ያክል ካሜራ ለሚቀረጸው ምናምን ይባላል አለችኝ። እና የእህቴም ሰርግ እንደዛ ነው የተቀረጸው አለችኝ። ኧረ ተይ quality ወርዷል፣ አሁን የተሻለ መጥቷል ስላት no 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 አይሆንም አለችኝ። እሺ አልኩና አሳዘነችኝ። ደግሞ የዛን ጊዜ መንፈሳዊ ሕይወት የጀመርኩበት ወቅት ነበር። እኔ 89 ዓመተ ምህረት ነው በኢትዮጵያ አቆጣጠር ሰንበት ትምህርት ቤት የገባሁት። ይሄንን እንግዲህ የምነግራችሁ በ96 ዓመተ ምህረት ነው ሰርግ ስቀርጽ የነበረው ማለት ነው። ያኔ graduate እንዳደረግኩኝ በአመቱ ማለት ነው። እና ለመንፈሳዊ ሕይወት እንትን ነኝ፣ በጣም ትኩስ ነኝ። ገና አዲስ ጀማሪ ክርስቲያን ከጳጳስ ይበልጣል የሚባለው በጣም ነው። በቃ አስቀድሳለሁ፣ ቤተክርስቲያን መላለሳለሁ፣ አገልግሎቴ በጣም ወድጄዋለሁ። በቃ ደስ የሚል life ውስጥ ነው ያለሁት እና ሰው ሲጎዳ የዛን ሰዓት አሁን እንዳለሁት አይደለም። ሰው ሲጎዳ እቺ ሴትዮ ታዝናለች፣ ነገ ከነገ ወዲያ ስራዬም የተበላሸ ሆኖ እጀ ሰባራ ከመሆን የሆነ ነገር ማድረግ አለብኝ። ስለዚህ አንድ ካሜራማን ልቅጠር ብዬ ሌላ ቪዲዮ የሚቀርጽልኝ ልጅ ከሰፈር ውስጥ ጠራሁትና አንተ በዚች ካሜራ ቅረጽ፣ እኔ እንደዚህ እያልኩ ስቀርጽ አንተም እንደዚህ፣ እኔ እንደዚህ ስዞር አብረኸኝ ቅረጽ ከጎን የሆነ ማነህ ሲሉ ዘመድ ነኝ፣ የባለቤት የባል ዘመድ ነኝ ብለህ ተናገር አልኩት። እሺ አለ። አብረን እየቀረጽን ሴት ቤት ወንድ ቤት ምናምን ቀረጽን ቪዲዮ። ቪዲዮ quality ው እንደሚወርድ የታወቀ ነው። VHS ካሴት ታውቃላችሁ፣ ትልቅ እንትን ነው፣ እንደዚህ ግብዳ ነው። ይሄን ነው የሚያክለው ካሜራ ውስጥ ራሱ የምትከቱት ካሴት ራሱ ትልቅ ነው። መቼም ትረዱኛላችሁ የዛን ጊዜ የነበራችሁ ሰዎች። እና በየቤታችን የነ ቫንዳምን የነ ቻክ ኖሪስን የነ ሸዋዚንገርን ፊልም የምናየው በእሱ ነበረ።
ሕፃን ሆኜ ማለት ነው፣ ትንሽ ልጅ ሆኜ። እና ተቀርጾ አለቀና በሳምንቱ መጣች። ወይኔ ምን ትል ይሆን ይቺ ልጅ አሁን አየችው። ወይኔ quality ወርዷል፣ ምንድን ነው ሌንሱን ጠረግ ጠረግ አላረከውም እንደነች ወደ እኔ ያዞረችው። ለምን የነገርኳት ነገር ቀድሜ ነግሬያታለሁ። ግን አሁን እሷ በትዕቢቷ ምክንያት ወይም ደግሞ እሷ ምንድን ነው የሚባለው ብቻ ጥፋተኛ ሆና ላለመታየት ሌንሱን አልጠረከውም ነበር። እሺ፣ ኧረ ወልውዬዋለሁ። ምን ልበል ታዲያ? አልወለወልከውም? ወልውዬዋለሁ። ክርክር ውስጥ ገባን። እሺ ካሴቱ ጥሩ አልነበረም? ኧረ ጥሩ ነው፣ ራስሽ አይደል ገዝተሽ ያመጣሽው። እንዲያውም ያልነገርኳችሁ ተጠራጥራ፣ እንዲያውም አንድ ቪዲዮ የሚቀርጽ ስቱዲዮ ያለው ሰው አለ፣ ከእሱ ነው ተከራይቼ ማመጣልህ አለችኝ። እሺ ካሴቱንም ካሜራውንም አምጥታ ነው ያስረከበችኝ። ተመስገን። ችግር እንኳ ቢፈጠር ግን ለእሷ ብዬ አስቤ ቪዲዮ እየቀረጽኩ ነበረ እና እኔ ልጁ የቀረጸውን ስናየው አሪፍ ነው። አርግ ያልኩትን ያደረገው zoom ምናምን እንዳትጠቀም ብየዋለሁ። ሄደህ ተጠግተህ ቅረጽ ስልህ ሄደህ ተጠግተህ ትቀርጻለህ እንጂ በ zoom እንዳትሰራ። ለምን zoom ሲሆን አንድ quality ው ስለሚቀንስ ማለት ነው። እና ልጁ በጣም perfect ሆነ። የሚገርማችሁ ዛሬ አብሮኝ ሲቀርጽ የነበረው ልጅ እንጀራውን ከፍቼለት አሁን ካሜራማን ነው። የሚገራርሙ ስራዎችን የሚሰራ ልጅ ነው። Drone operator ነው። ምርጥ ልጅ ሆኗል። እና አስቡት በዚህች ቪዲዮ ምክንያት ማለት ነው። አሁን ባለቤቷም ና በእናትህ ቪዲዮአችንን ጉዳችንን ተመልከት፣ ሲቀረጽ የነበረው ቪዲዮ ልክ አይደለም አለች። ከዛ ተስፍሽ አለኝ። አቤት አልኩት። እኔ ከባለቤት ጋር ምን ስትከራከሩ እንደነበር ሰምቻለሁ። ይሄ ካሜራ ልክ እንዳልሆነ ነግረሃታል። ምንም እንዳትደነግጥ እሺ አለኝ እሷ ፊት። እና ግን እሷ አንተ ከመምጣት በፊት እየወቀሰች ነበር። ምን አለች አለኝ። ንገሪው አልኳት። ሌንሱን በደንብ ስላልጠረገው ነው። ኧረ ሌንስ ስንት ነው የከፈለች አለኝ። ስንት ነው የተነጋገራችሁት? 10,000 ብር ነበር ያን ጊዜ። አስቡት እንግዲህ ሙሉ ስራ ሰርተን ፓኬጅ ምናምን ሰርተን 10,000 ብር። ዛሬ ላይ ሰርግ ለመስራት ስንት እንደሆነ አስቡት። 10,000 ብር። ለካሜራማኑ ስንት ከፈልከው? 300 ብር። ያ ሁሉ ሲለፋ ቆይቶ አለኝ። ይሄ ሁሉ ምንድን ነው ያለው? ከጎን ሆኖ ሲቀርጽ የነበረው ልጅ ማን ነው አለኝ። ዘመድህ ነው ስትለኝ ነበር። እኔ ዘመድ አይደለም ብያታለሁ። አይ እኔ ነኝ የቀጠርኩት። ድንገት ይሄ ከተበላሸ መጠባበቂያ እንዲሆን ብዬ ነው አልኩት። በቃ ደስ ስላለኝ ስንት ነው? 10,000 ብር። እኔ ደግሞ 20,000 ብር ለካሜራማኑ 1,000 ብር ሰጠው፣ 21,000 ብር ከፍልሃለሁ። በቃ ይሄን ቪዲዮ ስጠኝ አለኝ። ኧረ እኔ እኮ ዝም ብዬ ነው የቀረጽኩት፣ እኔ በብር ልለውጥ ብዬ አይደለም ምናምን አልኩት። እንዲያውም ሰጥቻቸው አልፈልግም ብዬ አልቀበልህም ብዬው ባንክ ቤት ሄዶ ነው ብሩን ያስገባልኝ። አልቀበልህም ብዬው። ያ ምንድነው አልቀበልም ያልኩት? በወቅቱ እኔ ሕሊና የወቀሰኝ ምንድነው ለእሱ አዝኜላት ነው። የፈለገ ጸባይ ቢኖራት አዝኜላት ነው። ለሴት ልጅ ሰርግ ማለት ትልቅ ነገር ነው። ሰርግ በጣም ትልቅ ነገር ነው ለሴት ልጅ። እንዴ ሰርጓ ከሚበላሽ በጣም ብዙ ነገር ሌላ ነገር ቢበላሽ ይችላታል። ምግቡ በየአይነቱ ለካሜራ ነው፣ የምትለብሰው ልብስ፣ ፊቷ ላይ የምትለጥፈው ቀለምና የምትቀባው ዱቄት በሙሉ እንዳለ ለካሜራ ነው። ሁሉ ነገር ለካሜራ ነው። በቃ ካሜራ ላይ ቪዲዮ ላይ የሚቀር ነው። ሌላ ነገር የሚጠቅም ነገር የለም። ተደምሮ ለካሜራ የሚሰጠው እንደ ካሜራማኖች እንደመቀኛውን ክብ እንዳትሉኝ እንጂ ለነዳያን ትልቅ የሆነ አንድ ትልቅ ነገር ይሰራ ነበረ፣ ያጸድቅ ነበረ ማለት ነው። እና በጎነት መልሶ ይከፍላል ብሎኝ ሄደ ይሄ ሰው አይደል አልኩት። አዎ አንተ በቅንነት እቺ ሴት እንዳታዝን ብለህ የሰራው አለኝ። በቃ እኔ ደግሞ ለዚህ ቅንነት ነው የሰጠው አለኝ። አሜሪካ ሄዶ ሲመጣ ይሄ ሰው ካሜራ ይዞ ሊመጣ፣ የሚገርማችሁ ያችን የምትመስል ካሜራ ይዞ ሊመጣ አለች እስካሁን ድረስ ካሜራዋ። ይኸውላችሁ ሲሰጠኝ እንትኑ ላይ ፖስታው ላይ ምን ይላል? እንትኑ ላይ ካርቶኑ ላይ በጎነት መልሶ ይከፍላል ብሎ በተደጋጋሚ ይሄን ነገር ሲነግረኝ በቃ ስጥ ይሰጥሃል፣ ሁልጊዜ በጎነት መልሶ ይከፍላል የሚለው ነገር ለካ ጥሩ ነው አልኩኝ። ዛሬም ይኸው ላለሁበት ትልቁ ነገር በቅንነት የምታደርጉት ነገር ነውና ባላችሁ ክፉ ቢሆን ቤት ውስጥ ሲመጣ ብር ባይሰጥሽም ሁልጊዜ መልካም ሁኚ፣ ለእሱ ደግ ሁኚ፣ ሚስጥሩን አሳልፈሽ ለጎረቤት አትስጪ፣ አሳልፈሽ ለሌላም ነገር አትስጪው። በእልህና በምቀኝነት ተነስተሽ ለቤተሰቦችሽ ለአንቺ ቤተሰቦች ባልሽን አትሚ። አንተም ብትሆን ሚስትህን በዚህ ልክ ለጎረቤትም ለቤተሰብህም ለስራ ባልደረቦችህም ክፉነቷን አትናገር። የልጆችህ እናት እንዲሁም ሚስጥረኛ ባትሆን እንኳን ሚስጥረኛ በቃ ዝም ብለህ ነገሩን እለፈውና በበጎነት እለፈው። አንድ ቀን ስትጸጸት ደግነትህን አስባ እሱ እኮ ምንም አላደረገኝም ትላለች።
ሁሉ ነገር ተው። አንተ በህይወት ከዚህ ዓለም ስትሰናበት እንደው መቼም ጥሩ አድርጋ ታለቅስልሃለች አይደለም። ሁልጊዜ ደግነትህን እያሰበች ደግ ትሆናለች። ከዛን ጊዜ ጀምሮ ሰው ያስጠላታል። ካጠገብህ ስታጣህ ነው የሚገባት፣ ወይም ስታጣት ነው የሚገባህ። አንተ ከሆንክ ደግሞ ያጣሃት ደግ ሆናልህ፣ በጣም መጥፎ ሰው ከሆንክባት መልካም ነገር አድርጋልህ አንተ የማይገባትን ነገር እያረክባት ከነበረ ስታጣት ነው የሚገባህ። በዛ ልክ ዝም ብሎ የዋህና ደግ መሆን የሚያዋጣው አካልህ ስለሆነች ብቻ ነው። መስፈርትህ አካልህ መሆኗን ብቻ ማሰብ ነው። ለምን ፍርድ ቤት ድረስ ሄዳ አትገትርም? ለምን ፍርድ ቤት ድረስ ሄዶ አይገትርሽም? በየትኛውም አይነት መንገድ ውስጥ ገብታችሁ አካሌ ነች ወይም አካሌ ነው ብላችሁ ካሰባችሁት ሰው ጋር አብራችሁ እየኖራችሁ፣ አንድ አልጋ ላይ እየተኛችሁ፣ አንድ አልጋ ላይ ባተኙም አንድ ቤት ውስጥ እየኖራችሁ ስለዛ ሰው ከውጭ ሰው ጋር ማውራት ከባድ ግፍ ነው። በጣም መጥፎ ነው። በጣም መጥፎ ነው። እና ይሄ ነገር ትዳርን ከሚያፈርሱት ነገሮች ውስጥ አንዱ ይሄ ነው። የቤት ባዳ ያደርጋል። የቤት ቀጋ የውጭ አልጋ የሚባሉ ሰዎች እንደዚህ አይነት ሰዎች ናቸው። የቤት ቀጋ የውጭ አልጋ፣ ቀጋ ማለት እሾክ ነው። አጋምና ቀጋ የሚባል ፍሬ አለ። የእሱ እሾክ ነው። የቤት ውስጥ እሾክ ነው። ለውጭ ሰዎች ደግሞ አልጋ ይሆናል፣ ምቹ ይሆናል ማለት ነው። ያ ደግሞ አያዋጣም፣ ኪሳራ ነው። እና የማንከስርበት ትልቁ የቤት ከሳናችን ሀብትና የመጽሐፍ ቅዱስ ትልቁ ኃይለ ቃል ትህትናና ሚስጥር ጠባቂነት ነው። ይሄ ነው ቅንነት፣ በጎነት፣ የዋህነት፣ ቸርነት ገላትያ 5 ላይ ያለው የመንፈስ ፍሬ የተባለው ይሄ ነው። በቃ ሌላ ነገር የለውም። የዋሃት። በእንደዚህ አይነት መልኩ ኖረው የተጎዱ ሰዎች የሉ። አምስት መንግስት አራት መንግስት አየን የሚሉት እድሜ የሚሰጣቸው አንዱ ትልቁ ነገር ይሄ ነው። በረከት የልጆቻቸውን ያያሉ፣ ሲባረኩ ያያሉ፣ ቤት ውስጥ ሲንጫጩ በቃ ተባርከው ያዩታል ራሳቸውን። በጣም ብዙ ሰዎች በየዋህነት በደግነት ውስጥ ሆነው ምናልባት እስር ቤት ገብተው ሊሆን ይችላል። 10 ዓመት 5 ዓመት ታስረው ተፈተው ሊሆን ይችላል። ሳያውቁት አውቀውትም ወይም ደግሞ እያወቁትም ገብተው ደግሞ ታስረው ሊሆን ይችላል። በብዙ አይነት መንገድ ተፈትነው ሊሆን ይችላል። ግን እዚህ ዋጋቸውን ባያገኙ በእግዚአብሔር ዘንድ ግን ዋጋቸውን ያገኛሉ። ሁልጊዜ በጎነት መልሶ ይከፍላል። በጎነት መልሶ የሚከፍል ከሆነ ክፋትም መልሶ ይከፍላል ማለት ነው። የእጅህን ታገኛለህ፣ የአፍህን ፍሬ በረከት ትበላለህ ይላል። በጥሩም በመጥፎ የዘራኸውን ታጭዳለህ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ከዚህ ነገር ይጠብቀን። የቴሌግራም ጸሎታችንን እንዳትረሱ። ገብታችሁ comment ላይ link ያደረኩትን ገብታችሁ ሁላችሁም family ሁኑ። አመሰግናለሁ። ሰላም ነው።
በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላክ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። ምግባር የሌለውን ሕይወቴን አይተሃል። ፍሬ ማፍራት ቀርቶ ትርጉሙ ጠፍቶኛል። ብኩርናዬ ርቋል። የተጠጋኝ ሁሉ የሚጎዳኝ ሆኗል። ልቦናዬ ዝሏል። በቃልህ እዘዘው እንዳልከው ይሆናል። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ።
ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። መንፈሴ ተሰርቆ ትቅበዝባዥ አረገኝ። ይህን ዓመት ልየው አዲስ መንፈስ ስጠኝ። መላኬ ያግዘኝ የመዳንን መንገድ ወንጌሉን ያሳየኝ። ዕድሜ ከሰጠኸኝ እንበረከካለሁ ተመስገን እያልኩኝ። ትቆረጥ አትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሕፃን በወጣት በሽምግልናዬ ፍሬ እንዳፈራ በሦስቱም ጊዜ ታጋሽ ፈጣሪ አቤቱ ተመስገን ኢየሱስ ጌታዬ የሕይወት ተስፋዬ አንተ ንገስብኝ በሁለመናዬ። ትቆረጥ አትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። ይቆረጥ ይነቀል ከመባል አድነኝ። በበጎች በኩል ለጽድቅ አሰልፈኝ። የሚኮተኩተኝ ጠባቂ መላኬን ከኔ አትውሰድብኝ። ዙሪያዬን ይክበበኝ የዘራህብኝን በረከትን ይስጠኝ። ትቆረጥ አትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ። ጌታ ፍቀድና በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ።